አሁን ያለነው ኡራ ወረዳ ኡራ የሚባል ቀበሌ ላይ ነው ያለነው። እዚህ የምናየው የገንዘብ ቁጠባና ብድር ነዊታ የሚባል ነው። ምን ሰሩ፣ ምን እያደረጉ ነው የሚለውን ከወረዳው የህብረት ስራ ማደራጃ ቡድን መሪ እንስማ።
እሺ፣ አመሰግናለሁ። ስሜ ዋቅቶላ አምሳሉ ይባላል። እንኳን ደህና መጣችሁ እያለሁ በዚሁ አጋጣሚ በኡራ ወረዳ DRDIP 2 ከ2015 እስከ 17 ያለውን አጠር ያለች ሪፖርት አቀርባለሁ። በዚሁ መሰረት በ2015 ዓመተ ምህረት DRDIP ሁለት ማህበራቶችን የደገፈ። በዚህ መሰረት ሁለት ማህበራቶች ስልጠና ሰጥተው በተለያዩ ነገሮችን ደግፈው ሁለቶችንም ለአንዱ 300 ሺህ ብር፣ ለአንዱ ደግሞ 320 ሺህ ብር ከሰጣቸው አንዱ ነዊታ ነው ማለት ነው። ነዊታ እንግዲህ በ DRDIP ድጋፍ ካገኙት አንዱ ነው ማለት ነው። በ2016 አምስት ማህበራቶችን ነው ድጋፍ የሰጠ። በ2017 ደግሞ ለ10 የህብረት ስራ ማህበራቶችን ድጋፍ ሰጥቷል። በዚህ መሰረት እስካሁን ድረስ ለ17 ህብረት ስራ ማህበራቶች ድጋፍ በመስጠት ለ9 ሁለገብ፣ ለ8 የገንዘብ ቁጠባ ማህበራቶችን ድጋፍ ሰጥተው ወደ 6.6 ሚሊዮን ገንዘብ የሚሆን ድጋፍ ሰጥተዋል ማለት ነው። እንግዲህ ድጋፍ ካገኙት ውስጥ ነዊታ የገንዘብ ቁጠባ ህብረት ስራ ማህበር አንዷ ናት ማለት ነው። እንግዲህ ነዊታ በዚህ መሰረት በ2009 ነው የተደራጀ። መስራች አባሎች በ20 አባላት ናቸው የጀመረ። በ20 አባላት መስራች ናቸው። በዛ መሰረት አሁን ላይ 154 አባላቶች ነው ያለው። እስካሁን ድረስ እንግዲህ ነዊታ ወደ ሰባት ጊዜ ነው እንግዲህ ማህበሩ ከሚሰጠው አገልግሎት አንዱ የገንዘብ ቁጠባ አገልግሎት ነው። አጠቃላይ 154ቶቹ ይቆጥባሉ። በየወሩ ቁጠባቸው ይቆጥባሉ። ከእንደገና ደግሞ ወደ ሰባተኛ ዙር ብድር ሰጥቷል። ለሰባት ጊዜ ዙር ሰጥቷል። በዚህ መሰረት 2.8 ሚሊዮን ገንዘብ ብድር ሰጥቷል ማለት ነው። እስካሁን እንግዲህ ከ DRDIP 320 ሺህ ብር ነው ድጋፍ ያገኘው። በዚህ መሰረት ለ51 አባላቶች ብድር ተሰጥቷል። 320 ሺህ ብሩ ሙሉ በሙሉ ብድር ተሰጥተው ሙሉ በሙሉ ብድሩ ተመላሽ ሆኗል ማለት ነው። ያን ብድር ከመለሱ በኋላ አሁንም ከእንደገና ባለፈው ሳምንት ወደ 1.2 ሚሊዮን ገንዘብ ብድር ሰጥቷል፣ ለአባላት ሰጥቷል ማለት ነው። በዚህ መሰረት እንግዲህ የነዊታ የገንዘብ ቁጠባ ማህበር ቢሮአቸው ይቺ ናት። በዚህ መሰረት ከውስጥ ያለውን ዶክመንቶችን ማየት ይቻላል። ሁሉም የማህበሩ አመራሮች እዚህ ያሉ።
በጋድ እባላለሁ።
የነዌታ ሊቀመንበር ነው፣ ማህበር ሊቀመንበር ነኝ። እቺ ነገር ስንገኝ መስነው የጀመር ማህበሩ በ2004 ነው የጀመርነው እና የተሰጠን ድጋፍ እኛ ቆጥበን ቆጥብ ነበር። ድጋፉ ሲመጣ ደግሞ ቲቢ ጋር መጣው ድጋፍ ብዙ ለውጥ አድርገናል። ድሮ ሴቶቻችን አብዛኛው ወደ ወርቅ ይሄዳሉ፣ ወደ ምናምን ይሄዳሉ። ይህን ካገኙ በኋላ በቃ ስራቸው ወደ ግብርና እንጂ ወደ ሌላ ወደ አይሄዱም። በዚህ ተቀምጦ በቃ ለውጥ አለ፣ ብዙ ለውጥ አግኝተናል።
አሁን
የሰጠን ትንሽ ብር ነበረች። እሱ ለአባላተኛ ከፋፍለን ሰሩበት። በአቅሙ መሰረት ወዲያውኑ ብድሩን መለሱት። ሲመጡ እንግዲህ አሁን በቅርብ በሰሞኑ እሱ ብር መጥቶና ሐምዛ እናመሰግናል። ያው ብድሩ ይሰጠናል በመጨረሻ ላይ። አሁን ራሳችን ስናደርግ ባሎቻችን እጅ አንጠብቅም። ራሳችን በቁሳቁስም ሆነ ወጪያችን የሸፈነ ያለ ነው። ልጆቻችን ወደ ትምህርት ቤት የላክናቸው ነው። ባል አንጠይቅም። በራሳችን ችለናል። ባሎቻችን ጋር ሰና ብለን ነው አሁን የተቀመጥነው ያለ ነው። ድሮ ሩብ ሄክታር አናርስም ነበር። ግን ይህንን ማህበር ከታየ በኋላ አንድ ሴት 2 ሄክታር 3 ሄክታር የሚያርስ ሴቶች አሉ፣ ይገኛሉ ከኛ ማህበር አባላት ማለት ነው። አሁን ደግሞ እኛ ስናመሰግነው እዚህ ያለ የወረዳው ግብርናዎች ከኛ ጋር የቆሙ ነው። አንዳንድ ጊዜ በብድር መልክ ይሰጡናል፣ ግብአት ማለት ነው። ገዝተን እንመልሳለን፣ በሱ ብር እንመልሳለን። እኛ እያጣን ነገር
ሚሊዮን ብር
አሁን እኛ ካፒታል ወደ 1.2 1 ሚሊዮን አለን በአካውንታችን ላይ፣ ችግር የለብን። አሁን ማንኛውም ሰው አደጋ ሲደርስበት ቶሎ እንደርስበት እንደርስለታለን፣ እናግዘዋለን። ማንኛውም አባል እንዲቸገር አንፈልግም። በሞትም ከሆነ በማንኛውም ማህበራዊ ችግር ጎን ለጎን ነው እኛ ተጋግፈን የምንሄደው።
ስለዚህ
አሁን ድጋፍ እንፈልጋለን፣ ድጋፍ እናሻለን። ስለዚህ ይህ ተሞክሯችን አይታችሁ እኛ ደግሞ ትንሽ ድጋፋችን አንድ ህፃን በእግሩ ይሄ ሲበል አባቱ እጁ ጋር ያዘ ሊቆም አይችልም እና እንደምን ብላችሁ እኛን እዩን ደግፉን ብለን ነው የምንጠይቃችሁ።
እንደምታዩት ይሄኛው ከኡራ ወረዳ በ DRDIP ቀበሌዎች ሁለተኛው micro watershed ኣችን ነው። ይሄንን ሲል ያው communal land ነው። መጀመሪያ ላይ ምንም ነገር አልነበረውም። ከዛ አፈርና ውሃ ጥበቃ ቀበሌው መርጦት ይሄ የተሻለ እዚህ ጋር ብንሰራ ለኛ የተሻለ ነው በማለት site select ተደርጎ ቀበሌው መርጦት ወደ አፈርና ውሃ ጥበቃ ስራ ገባነ። ይሄን አፈርና ውሃ ጥበቃ ስንሰራ ወደ 120.95 ሄክታር እዚህ ሰራን። ይሄን ከሰራን በኋላ ደግሞ biological ኡ 20.09 ሄክታር cover አደረግን።
ያው የምታዩት ግንባታ የወረዳው በ strategic investment የተሰራው መጋዘን ነው። ወደ 10,000 ኩንታል የመያዝ capacity ያለው፣ 10 በ30 የሆነ ማለት ነው። እና በ2016 እቅዳችን ነው። መጋቢት ወር ላይ ያጠናቀቅነው። የወረዳው ትልቁ ችግር የግብዓት አቅርቦት ባሉበት ቦታ ላይ deliver ያደርጋል ብለን የምናስበው ነው። ስለዚህ ከኪሎ ሜትር አንጻር፣ ከ cost አንጻር ለወረዳው ትልቅ ችግር ይፈታል ተብሎ የታመነበት ግንባታ ነው። ያው እንደምታዩት functional ነው።
Trough ኦች አብሮ ተሰርተዋል። በአጠቃላይ ከ17 በላይ structure ኦች እናያለን ማለት ነው። Cross drainage ኦችን አካቶ የተገነባ ፕሮጀክት ነው። ከዚህ ጋር ተያይዞ lean flow ውን እዚህ ጋር የሚኖር lean flow አለ። አጠቃላይ watershed ኡ 1.8 ኪሎ ሜትር square ነው። አነስተኛ፣ በጣም በትንሽ watershed ውስጥ የሚያልፍ ውሃ ነው። Watershed area ው በጣም ትንሽ ሆኖ ነው ይሄን lean flow ወደ 81 ሊትር per second እናገኛለን። ይሄን lean flow ለመጨመር ወደ 210 ሄክታር የሚሆን የአፈርና ውሃ ጥበቃ በ left እና በ right ተከናውኗል።
ወረዳ ተፈጥሮ ሀብት ቡድን መሪ ነኝ። ያው DRDIP እንግዲህ ብዙ ተብሏል። ከኔ በላይ ማህበረሰቡን ቢጠየቅ ከዚህ በላይ ከተባለው በላይ እንደሚያስረዱ እርግጠኛ ነን እና አንደኛ እንደ ኡራ ወረዳ እኛ በመስኖ ግንባታ ላይ በጣም ለየት ያደርገናል ብለን የምናስበው እንደ ሞዴልም አምባ ሁለትን የያዝነው ምንድነው፣ መስኖ ግንባታና አፈርና ውሃ ጥበቃ አብረን integrate አድርገን መስራታችን ለኛ ለማህበረሰቡ ብዙ ችግር ይፈታል ብለን፣ ችግር ፈቺ ነው ብለን ያሰብነው አንዱ እንደ ሞዴል የያዝነው በወረዳችን ይሄን ቀበሌ ነው። ይሄም ስንል ምንድነው፣ በሌላ ቀበሌዎች ላይ የምናያቸው ብዙ ተሞክሮች አሉ። አንደኛ የካናል ጽዳት ላይ፣ ሁለተኛ ደግሞ ማህበረሰቡ ጊዜውን ጠብቆ ወደ ስራ እንዳይገባ የሚያደርጋቸው ብዙ impact ኦች ስላሉ አፈርና ውሃ ጥበቃና መስኖ ግንባታን አንድ ላይ integrate አድርገን ብንሰራ የተሻለ ስራ ለአርሶ አደሩ ጊዜውን ይጠብቅልናል፣ ሰዓቱን ብዙ ነገር ላይ ወደ ፊት እንዲሄድ ያደርግልናል በሚለው እንደኛ ኡራ ወረዳ አምባ ሁለት ቀበሌ ላይ 210.53 ሄክታር ሰርተናል። ይሄንን ስንሰራ ግን ማህበረሰቡ የኔ ነው ብሎ፣ communal land ነው፣ ማህበረሰቡ የኔ ነው ብሎ እየጠበቀ በህዝባችን ህብረተሰባችን እየሰራ የተሻለ ስራ በመጠበቅ የራሱ ህግ አውጥቶ bylaw አውጥቶ ከሰውና ከእንስሳት ንክኪ ነፃ አድርጎ እየጠበቀ የተሻለ ስራ ከዚህ በላይ በጀቱ በደንብ አድርጎ ቢመጣለት ከዚህ በላይ ሰርቶ ማሳየት እንደሚችል፣ ሌላው ደግሞ ችግኝ ጣቢያም እንዳለን እዚህ ጋር physical ኡን ሰርተን አምባ ሁለት biological ኡን ለመስራት ደግሞ ችግኝ ጣቢያ በጣም በሰፊው እየሰራን እንዳለን እንገኛለንና ይሄን ይመስላል። በተፈጥሮ ጨርሻለሁ።
Agro ecology የሚጠቅመንን ቴክኖሎጂዎችን ተጠቅመናል። እርጥበት እቀባ አለ፣ in situ conservation የምንላቸው trench ኦች አሉ፣ ፋይናጆ አለ፣ level bund አለ። ይሄ እንግዲህ የተጠቀምነው ቀደም ተፈሪ ከጠቀሰው ጋር ነው የሚያያዘው። Catchment ቷ ትንሽ ስለሆነች water table ኣችንን ለመጨመር ነው። አንዱ እሱ ነው። ሁለተኛው እንደምታዩት በግራ በቀኝ የሚመጣው ደለልን ለመከላከል ነው። ደለሉን ትልቁ እሱ ነውና ደለሉን ከተከላከልን የመስኖውን sustainability እናረጋግጣለን የሚለውን ነገር ነው። አመሰግናለሁ።
ይህ ፕሮጀክት የ18 ወር ፕሮጀክት ሲሆን የህብረተሰቡ መልካም አስተዋጽኦ፣ የዋህነት እንዲሁም ትሁትና ተባባሪ በመሆናቸው እንዲሁም የግብርና ጽሕፈት ቤት፣ የክልሉ DRDRP፣ የ engineering group፣ ፋይናንስ፣ የወረዳው ግብርና እነ አቶ ታጀሪ እና አቶ ባባክር አሊፋ ለሚገጥመን ችግር ሁሉ ከጎናችን በመሆን፣ even ባለሙያ ያመጣ ነው ከአማራ ክልል ነው። ግንበኞቻችን መንገድ ላይ ሲያዙብን ሳይቀር እያገዙን፣ መኪኖቻችን በየቦታው ሲያዙ እየረዱን ይህ ግንባታ በ9 ወር በግማሽ ፈጥነን እንድንጨርስ ተደርጓል። እንግዲህ መስኖ እንደሚታወቀው በባህሪው complex ነው። Headwork አለው፣ infrastructure አለው፣ cross እንደዚህ night storage structure አለው፣ እንዲሁም super passage እና footpath ኦች አሉት። ከዚህም ባሻገር የ open channel የነበረው ወደ closed pipe ተደርጎ ተሰርቷል። ወደ አምስት አይነት structure ነው ያለው። ይህ ደግሞ critical time ኡ የመስኖ እንደሚታወቀው በጋ ነው። መጋቢት፣ ሚያዝያ፣ ግንቦት ናቸው የስራ ሰዓቶቹ። ክረምት ላይ ይዘጋል። ነገር ግን በዚህም ሁኔታ የጨረሰብን 7 ወር አካባቢ ነው። ይህ እንዲሆን የተደረገው የህብረተሰቡ መልካም ቀናነት ከአመራር፣ ከቀበሌ አመራር ጀምሮ፣ እንግዲህ ከሌን አንጨርስም፣ ሁሉም ማህበረሰብ በዙሪያ ላይ ትልቅ አስተዋጽኦ ያደረገልን ስለሆነ ይህ ፕሮጀክት አሁን 98% ደርሷል። ከ backfill በስተቀር all የ structure ስራዎች አልቀዋል። ይህ የምታዩት night storage ያኛው የአሳ ማርቢያ ሲሆን በመካከሉ silt ኦች እንዳይገቡ እንዲሁም ጫጩቶቹ፣ የአሳ ጫጩቶች ወደዚህ እንዳይሾልኩና ወደ canal ኡ እንዳይገቡ በ wire mesh እና በ PVC ተሰርተዋል። እንደምታዩት ይሄ gate valve አለ። ከዚህ በኋላ 750 ሜትር ህብረተሰቡ አንደኛ ጌሾ፣ ቡና፣ ማንጎ እንዲሁም ብርቱካን ብዙ አትክልት የተሸፈነ ነው። Dense የሆነ area ስለሆነ ታዩታላችሁ። ማሽን ገብቶ ቢቆፍረው ብዙ አትክልት ይወድማል፣ ብዙ right of issue ም ያስነሳል። ይህን የክልሉ ግብርና ቢሮ client ኡም DRDRP ም በጎ አስተዋጽኦ እንዲሁም እነ አቶ ንጋቱ ቦጋለ የአዲስ አበባ የ DRDRP officer ኦች በነበራቸው መልካም አስተዋጽኦ ይህኛው ተቀይሮ ከ open channel ወደ close እንዲሆንና በ UPVC 750 ሜትር ሰርተናል። ይህ የሚወጣው በ gate ነው። ከዚህ በኋላ closed ሆኖ በየ4 ሜትሩ ለ inspection manhole ኦች አሉት። ለህብረተሰቡም ጥሩ ማልሚያ ሆኗልና አሁን ታዩታላችሁ። ከፍተን እናሳያችኋለን። ውሃው ቆንጆ power ነው ያለው። ጥሩ discharge አለ። እንግዲህ ህብረተሰቡ መጠቀም ይችላል ማለት ነው። ስለነበረን ስላደረጋችሁልን አስተዋጽኦ ክፍያ ቢሮክራሲ ሳይኖር በሰዓቱ ተከፍሎን ምንም እንኳ advance የሌለው ፕሮጀክት ቢሆንም በራሳችን ብንጀምርም ከመጀመሪያውም አቅም ስለነበረን አወዳድሮ አሳልፎናል በነበረን performance እና ባለ ማሽነሪ። ግን በራሳችን ብንጀምርም በሰዓቱ ክፍያ ከፍለውን በእያንዳንዱ ችግር ተባብረውን አይዟችሁ ብለውን ጎብኝተውን እዚህ ደርሰናል። ይህ እንግዲህ የተቋራጩ ብቻ efficient ሳይሆን የክልሉ ይህን የሚመለከተው አካል ጭምር ስለሆነ።
ጀዲ ደውሎ አሰጥቶ ነው ሁለት በርሚል እና ነዳጅ እንደመጣ ገና የ backfill የ berm ቆረጣ ስራዎች ገና ናቸው። ማሽን እንደምታዩት የራሴ ማሽን ነው። ሁለት ማሽኖች አሉ። ነዳጅ ልክ እንደመጣ እነዚህን berm ይቆረጣሉ። የካርታ ወይ የ backfill ስራዎች ገና አልተሰሩም። 2% እሱ ነው የ structure ስራ ነው ያለቀ እንጂ የዚህ ስራ ገና ነው። Still under construction እና ነዳጅ ነው የምንጠብቀው።
ሌላ ጥያቄ ካለ?
ለማኑ cover የተሰሩት እንትኖች cover ኡ slab ኡ በጣም ትልቅ ነው። አንድ ለማስቀመጥ፣ ሁለተኛ ነገር ደግሞ ወደፊት ሰዎች ያው cover ያስፈለጉ ለማንሳትም ይቸገራሉ። I don't know, already cast አድርገዋል። እኔ የሚታየኝ አላውቅም እንዴት እንደምታደርገው። ምናልባት ይሄ የተወሰነው part ለመሸፈን ያገለግል ይሆናል። ግን አነስተኛ በሰው ኃይል ጉልበት የሚነሳ ከጎኑ ላይ አብሮ መኖር አለበት የሚል አለበለዚያ ለማጽዳት ይሄን አንስቶ ለማጽዳት ይቸገራል። አንተ ምናልባት even ለአንተ ለማስቀመጥ ራሱ በጣም ይከብዳል። ማሽን ካልተጠቀምክ በስተቀር እና section ማድረግ ለምን አልተቻለም? በሁለት ብታደርገው አይሻልም ነበር ወይ? አሁንስ ብታስቀምጠው ወደፊት ሰዎች እሱን አንስተው ለማጽዳት ይቸገራሉ። ከዛ አንጻር እንዴት ነው?
አሁን እንትኖችን ማየት እንችላለን።
አይ ወርዷል።
እዚች ጋር ብቻ ነው፣ እዛ ጋር ወጥቷል።
ወዴት ማንም ፓምፕ ያደርገዋል ወደዚህ።
እዚህ ጋር እንደዚህ አዙረን ማምጣት እንችላለን። እስቲ እሱ
የRTP ጥሩ ትምህርት ሰጥቶናል። ከተሞክሯችን የተነሳ እዚህ ደርሰናል። አልሐምዱሊላህ። ይህ ግድባችን ለእኛ ትልቅ ዋስትናችን ነው። እንደ ሴቶችነታችን በቤት ከምንቀመጥ በማሰር ከመጠቀማችን ትልቅ ነገር ነው። ስለዚህ ልማት ብዙ ትኩረት አለው። የልማት ተሳታፊዎች መጀመሪያ ሴቶች ናቸው ከወንድ ይልቅ ተቀድሞ ማለት ነው። ለምን ሴቶች ብዙውን ጊዜ ቤት ለቤት ነው የምንውለውና በዚህ ተጠቃሚ መሆናችን ትልቅ ነገር ነው። ይህ ፕሮጀክት ደግሞ አባታችን ነው፣ ዋስትናችን ነው። ይህን አገልግሎት ሰርቶ መስጠት ለኛ ትልቅ ነገራችን ነው። ስለዚህ እኛ ደግሞ በበጋም ሆነ በክረምት አትክልቶችን ወደ ገበያ ወጥተን ታሳቢ አድርጎ ለእኛ ራሱ ይሄን ትልቅ ነገር ነው። ራሱ በጣም ለውጥ የሚያሳየን ነገር ነው እና ደካማ ጎናችን ካሁን በኋላ እንቀርፋለን። ተጠቃሚ አድርገንና በዚህ ተነሳስተን ደግሞ ማለት ይሄ መስኖ ማለት ነው ቀላል ነገር አይደለም። ብዙ ጊዜ አቤቱታ ስናቀርብበት የነበረው ወደ ተግባር መጥቶ ለዚህ ላደረሰን ጌታ አልሐምዱሊላህ ረብል ዓለሚን።
ባለን በሴቶች አቅም ስንት አይነት አታክልት ሁለት ጊዜ ነው በዓመት የበላነው። ሲጀመር ስንዴ ደግሞ አሁን ሽንኩርት ለገበያ አቅርበን እግዚአብሔር ይመስገን ህዝብንም ጠቅመን እኛም ተጠቅመን አለን። አሁንም በጣም እንዲቀጥል እንፈልጋለን። እንሰራለን፣ እናለማለን። ብዙ አይነት ነው የምናለማው። በ5 ሳንቲም ፌስታል ወስጄ ነው እኔ 500 ብር ዝቃቅቤና እንትን የሸጥኩት እና ስለዚህ በጣም እንፈልገዋለን። ተደስቼ ነው ያለሁት። አንደኛ ለገበያ ማቅረቤ ሽንኩርት ታጥቦ ነው እንዲህ የተባለ ስናቀርብ ለገበያ ይሄ ሽንኩርት እንዴት ያለ ሽንኩርት ነው አጥባችሁት ነው እንዲህ አሉ። ሽንኩርት እኛ እናጥብ እንዴት አድርገን እናጥባለን? እግዚአብሔር ይመስገን የሰራን ዝም ብለን ነቅለን ያመጣ ነው። ስንት ተጠቃሚ ነው የጠቀመው ከኛ ለራሳችን ጠቅመን ለገበያ እናቀርበናል። እግዚአብሔር ይመስገን እና ስለዚህ ይቀጥልልን፣ እንሰራለን ነው።
ወደ አምባ ሁለት ቀበሌ በሰላም መጣችሁ ነው። እና እንግዲህ ይሄ የብዙ ዓመት ጥያቄያችን ነው። ጥያቄያችን በአሁኑ ጊዜ ተመልሷል። ከወረዳ እስከ ክልላችን መንግስት ያሉት አካላት በጣም በጣም አመስግኑልኝ፣ እኛም አመስግነናቸዋል።
ወረዳ 41 ቀበሌ ያለው 41 ቀበሌ አምባ ሁለት እድለኛ ነው። እኛም እድለኛ ነን። እድለኛ ነን ብለን ነው የምንወስደው። ይሄ መስኖ ከገባልን እንግዲህ ሁልጊዜ እሸት እንደምንበላ ተስፋ አለን። እስካሁን ድረስ በዓመት አንድ ጊዜ ነው የምናመርተው። የበጋ ዝናብና የክረምት ዝናብ ጠብቀን ነው የምናርሰው። አሁን ግን በየዓመቱ የተለያዩ አትክልቶችን ማምረት እንደምንችል ገበሬውም ተስፋ አለው። እኔም እንዳመራር ደስተኛ ነኝ፣ ህዝቡም ደስተኛ ነው።
ቅድም ኮንትራክተሩ እንደተናገረም እኔ ምናልባት እዚህ ቀበሌ ሁለት ሶስት መጥቻለሁ ይህን ስራ ለማየት። ትልቁ ይሄ ስራ እዚህ እንዲደርስ ይሄ ትልቁ ድርሻ የወሰደውና አስተዋጽኦ የሚያበረክተው ፍላጎት ጀምሮ እስከ ዛሬ ድረስ ባለው እንቅስቃሴ የዚህ ቀበሌ ማህበረሰብ ነው። ይህን እኛም እንደ ፕሮጀክት እንደ ግብርና ሚኒስቴርም እውቅና ለመስጠት እንፈልጋለን። ህዝብ ሲተባበር፣ ህዝብ የልማቱ ባለቤት ሲሆን፣ ህዝብ የልማት ፍላጎት ሲኖር ሁሉም ነገር በዚህ ልክ እንደሚፈጸም እናንተ ምስክር ናችሁ። ብዙ ቦታ ላይ ብዙ አካባቢ ላይ መስኖ እናስገነባለን። የመስኖ ስራ ቶሎ አያልቅም፣ አሰልቺ ነው። ማህበረሰቡንም ተስፋ የሚያስቆርጥ ደረጃ የሚደርሱ መስኖ። ስለዚህ ይሄ ትልቅ ስራ በአጭር ጊዜ ውስጥ ጥራቱን በጠበቀ መልኩ ተሰርቶ ለእናንተ ደግሞ ለነገ ፍሬ እንድታፈሩ እዛ ላይ አልምታችሁ አርሳችሁ የልማቱ ተጠቃሚ እንድትሆኑ አደራ እላለሁ። ቀጥዬ ደግሞ ትልቅ አስተዋጽኦ ለዚህ ግንባታ ያበረከተው የኮንትራክተሩ ፍላጎት ነው። ብዙ ኮንትራክተሮችን እናውቃለን። ኮንትራክተር እስከሚያሸንፍ ድረስ ብዙ ይጥራል። አሸንፎ ስራ ሊጀምርም ይሞክራል። ከጀመረ በኋላ ግን ስራ እንዲስተጓገል ያደርጋል። በኮንትራክተር ብዙ ብዙ የምንጣላቸው፣ ብዙ ማስጠንቀቂያ የምንጽፍ፣ አንዳንድ የምንቀማም ግንባታዎች አሉ። ግን ደግሞ እስካሁን ካየሁት ኮንትራክተሮች የመጀመሪያ ኮንትራክተር ነው። ቅድሚያ የሚሰጠው የምናመሰግን ኮንትራክተር ነው። ይሄ አንድም የእናንተ ያሳያችሁ ፍቅር፣ እሱን ደግሞ ስራውን በህሉ አድርጎ ኦሮሚያም ሰራ፣ ጋምቤላም ሰርቷል፣ አማራም ሌላም አካባቢ ላይ ሲሰራ በህሉ ያደረገው የራሱ የሆነ ነገር አለው። So ዛሬ መነጨ አይደለም። ነገር ግን የእናንተ ድጋፍ ታክሎበት በአጭር ጊዜ ውስጥ ከተገባው ውል አስቀድሞ ለማጠናቀቅ ጥረት አድርጓል። ስለዚህ ይሄ ወንድማችን ነው። ምንም እንኳን የሚሰራው ስራው የራሱ ቢዝነስ ቢሆንም ለህዝቡ በማሰብ፣ ለስራው በማሰብ ልክ እንደኛ እንደ ፕሮጀክት coordination unit ም እንደ ግብርና ቢሮም ከኛም በላይ ደግሞ ዘለቅ ብሎ ከእናንተ ጋር ተባብሮ ይህን ስራ ጥራት ባለው መልኩ ለእናንተ ለማድረስ ትልቅ አስተዋጽኦ አበርክቷልና እኔም አመሰግናለሁ። በእኔም ስም አንዴ አመስግኑልኝ። የእሱንም ጥረት፣ የእሱንም ልፋት፣ የእሱንም ድካም፣ የእኛንም ሀሳብ መጨረሻ የምናየው ደግሞ እናንተ ይሄን መሬት አርሳችሁ ቅድም ብለሃል፣ ይሄን አረንጓዴ አድርገን ታያላችሁ፣ መጥታችሁ ታያላችሁ ብሏል። ብዙ ጊዜ ቃል ይገባል። ቃል የገባቸው ነገሮች አሉ ከዚህ በፊት ለእኛ። አሁንም ቃል ገብተሃል። ይህን ቃል ደግሞ በተግባር የሚለውጥ ደግሞ ማህበረሰብ አለ። አንተም እነሱ ላይ ስለምትተማመን ነው ቃል የምትገባውና እኛም ደግሞ ቃላችን ተቀብለናል። መጥተን እናያለን። ቶሎ ብላችሁ መሬቱን በተሸነሸነው በተደለደለው መሰረት ወደ ስራ ማስገባት፣ እኛም ፈጥነን ቀሪ ስራዎችን ሰርተን እነሱ ውሃ ለቀን ከእነሱ ጋር አሁንም አንለይም። ምክንያቱም ያንን እርሻ ወደ ስራ ስታስገቡ የወረዳው ግብርና፣ የክልሉ ግብርና እንደ ፕሮጀክትም ድጋፍ የሚያደርጋቸው ነገሮች እንቀጥላለን። እዚህ ጋር እዶሳ አለ። እዶሳ large demonstration ስራዎችን፣ cluster approach ኦችን እዚህ ጋር መተግበር ይቻላል እና ከ livelihood ጋር አያይዘን የምንደግፋቸው ድጋፎች አጠናክረን እንቀጥላለን። እዚህ ደግሞ ተገኝተን እንዲሁ በሆነ አካባቢ ላይ በልተናል፣ ጠጥተናል፣ ካላችሁ ሰጥታችሁናል። እንግዲህ የበላነው ነገር በሙሉ ከዚህ አካባቢ የወጣ መሆኑን ነው ያየነው እና ይሄ ትልቅ በረከት ነው። ስለዚህ አላህ ይስጣችሁ፣ እግዚአብሔር ይባርካችሁ፣ ፈጣሪ ይባርካችሁ። እናመሰግናለን። World Bank ሰዎች አሉ። እነሱም እኛ ባንናገርም ያው World Bank ም እያመሰገነ መሆኑን አድርስ ብሏልና World ባንኮችም እናንተን አመስግነዋል። ይህን ፕሮጀክት በገንዘብ support የሚያደርግ አካል ነው። እነሱ ደግሞ በተሰራው ስራ እየተሰራው ባለው ነገር ላይ በጣም ደስተኞች ናቸው። ቀጣይ ግን ብዙ ልማት ከኛ እንደሚጠብቅ ተስፋ አለንና አሁንም አላህ ፈጣሪ ይባርካችሁ።